فصل.
ለይ ነው።
يجب صوم رمضان
ረመዳን መጾም ግድ ነው።
بأحد الأمور الخمسة.
ከአምስት ነገር በአንደኛው።
أحدهما بكمال شعبان.
አንደኛው استكمال ነው بكمال ነው።
كمال
አዎ استكمال የሚለው ምንድን ነው መሰለኝ ሻዕባን በመሙላቱ
30 يوما.
30 ቀን።
وثانيها برؤية الهلال في حق من رآه
ሁለተኛው ጨረቃን በማየት ባየው ሰው ላይ ጨረቃ ካየ በራሱ ካየ ሰውየው ጨረቃ ያው ረመዳን መጾም ይወጅበታል ማለት ነው። አይ ፋሲቅ እንኳ ቢሆን ፋሲቅነቱ ለራሱ አይደለም ለሰው ነው እንጂ ፋሲቅም ቢሆን ራሱ ጨረቃ ካየ መጾም አለበት ነው።
وإن كان فاسقا.
አየ
وثالثها بثبوته في حق من لم يره
ሶስተኛው በመረጋገጡ ነው። ካላየው ባላየው ሰው ላይ بعدل شهادة ማለት በቁም ነገረኛ ሰው ምስክር ማለት ነው።
بعدل شهادة.
አየ አራተኛው
ورابعها بإخبار عدل الرواية
عدل الرواية አወራሩ ትክክል የሆነ አወራሩ በሸሪዓ ተቀባይነት ያለው ሰው በማውራት ነው።
موثوق به
በሱ የታመነበት ማለት ነው። ከላይ ዋሽም ተብሎ ማለት ነው።
سواء وقع في القلب
ሰዋኡን እኩል ነው። ወቃዓ ቢገኝም በልብ ውስጥ ቢወድቅ ሲድቁሁ እውነት መሆኑ አምላ ባይወድቅም በልብ ውስጥ ማለት ነው።
صدقه أم لا.
ማለት ምንድን ነው ያለው? መለስ በልልና አይደለም ከሱ መለስ በላክ።
سواء وقع بإخبار عدل الرواية
አይዋ አወራሩ ትክክለኛ የሆነ ሰው ከሆነ ኧረ እንደ ብሎ ጨረቃው ትንሽ አልነበር ትልቅ አልነበር አልነው። ሰውየው ተቀባይነት ያለው ሰው ነው። መጀመሪያ እኛ የምናየው ማን ነው ያወራው፣ ማን ምን አለ ነው የምንለው። ማን ምን አለ ከተረጋገጠ በኋላ خلاص እሱ ትክክለኛ ሰው ከሆነ በልባችን ውስጥ ትንሽ ኢንካር እንኳን ቢኖርም ጨረቃው መቼ የሻዕባን ጨረቃ ትልቅ ነበረ እንዴት ተበከረ ይሄኛው ረመዳን የሚለውን አንቀበልም። የሱ ነው የምንቀበለው። አይ
سواء وقع في القلب
ይሄው በልብ ውስጥ ቢያርፍም ሲድቁሁ እውነት መሆኑ አምላ ባይወድቅም አይ
صدقه أو غير موثوق به.
ወይም ያልታመነበት ሰው ወሬ
وإن وقع في القلب صدقه
إن وقع ነው ዋው የላት አይዋ ወባ አበላሻ إن وقع ወድቆ እንደሆነ في القلب በልብ ውስጥ صدقه እውነት መሆኑ ማለት ነው።
إن وقع في القلب
مقبول الرواية ካልሆነ ልብ ውስጥ አይ ትክክል ነው ሰዓቱ ደርሷል እንደውም አልታየም እያልን ነበር ካላልነው ኢንካር ከተደመረ እሱም غير مقبول الرواية ከሆነ አንቀበለውም። በልብ ውስጥ ግን እውነት መሆኑ በልብ ውስጥ ካረፈ ግን ችግር የለም። አይ አምስተኛው
وخامسها بظن دخول رمضان
ረመዳንን መግባትን በመጠርጠር ነው።
بالاجتهاد
بالاجتهاد መላ በመምታት ማለት ነው። في نحو سجين في نحو المسجون في بيت مظلم تحت الأرض مثلا إذا اشتبه عليه الشهور ወሩ ከተመሳሰለበት صام بالاجتهاد መላ በመምታት فإن وافق رمضان أو ما بعد رمضان خلاص صح። ከረመዳን በስተፊት ያለውን ጾሞ ከሆነ ይድገም አልሆነለትም ማለት ነው በእጅቲሃድ። አይ
في من اشتبه عليه ذلك.
አዎ ይሄ ረመዳኑ ሌላው ወር ጋር ከተመሳሰለበት የሚነግረው ከታጣ እንደዛ ነው የሚያደርገው። አይ ለየ ነው።
فصل. شرط صحته
ጾሙ የመብቃት እኮ መስፈርቱ
أربعة أشياء.
አራት ነገር ናቸው። ሸርጥ ያለው شروط ማለት ነው። شرط مفرد مضاف فيعم شروط እንደማለት ነው። مفرد ነገር مضاف ከሆነ ያዳርሳል። أربعة أشياء ስላለ شروطን ነው የታሰበው شروط ነው። አየ እስላሙን አንድ፣ አቅለኛ መሆን ሁለት፣ መጥራት ነው ሶስት።
إسلام وعقل ونقاء من نحو حيض
ከሀይድ መሰል የሀይድ መሰል ምንድን ነው?
ኒፋስ
ኒፋስ። አየ
وعلم بكون الوقت قابلا للصوم
ማወቅ ነው ጊዜው በመሆኑ قابلا للصوم ለጾም ተቀባይ መሆኑ ምንን ይመስል ነው? ይሄ የዚህ ተቃራኒ ምንድን ነው? قابلا للصوم ለጾም ተቀባይ የማይቀበላል እንዴ? ጾም ቀን ሆኖ የማይቀበላል እንዴ? እ እ እ يوم الشك يوم الشك ነውና ሌላ يوم العيد ነው።
የውም ሸክ ወይም የውም ልዒድ የውም ልዒድ
يوم العيድና أيام التشريق ነው ማለት ያለባችሁ። አይ ሌሊት ራሱ ጾም አይቀበልም።
فصل.
ሌሊት በጾም አሁን አይቀበልም። ሌሊት አሁን ጾም አይቀበልም። يوم ነው يوم። አይ
فصل.
فصل ለይ ነው።
شرط وجوبه
ግድ የመሆኑ መስፈርቶቹ
خمسة أشياء.
አሁንም ሹሩጥም ተፈልጎ ነው ብዙ ስለሆኑ خمسة أشياء هيا አንድ እስላሙና ወተክሊፉን አቂል ባሊግ መሆን
إسلام وتكليف وإطاقة
መቻል ነው። Number የለውም፣ የተራ number የለውም። አዲስ የመጡ ሰፊናዎች እንደዛ ናቸው። ቁጥር ነበረው الأول والثاني ምናምን የሚል። አሁን ኋላ ደግሞ በቁጥር በውክል ቁጥር አደረጉት number። ከዛ እሱን ቁጥር ትተው ደግሞ ዝም ብሎ ሀያ አሳን ኢጣቃቱን መቻል ነው።
وإطاقة وصحة
ኢጣቃ ቁድራ ይባላል። ኢጣቃ ቁድራ አንድ ናቸው። እሺ ምን አልከኝ?
وصحة
ጤነኛ መሆን
وإقامة.
ወኢቃመቱን ተቀማጭ መሆን፣ ሙሳፊር ጾም አይወጅበትምና ማለት ነው። ማፍጠር ይችላል፣ ማፍጠር ስለሚችል ሀይ በይ ነው።
فصل. أركانه ثلاثة أشياء:
ማዕዘናቶቹ ከውስጥ ያሉት part ኦቹ ሶስት ነገሮች ናቸው።
نية
ንየቱ
الليلة
አንየተ ይሻላል ነው ንየቱን ነው ያለው። ሁላችሁም ነው አንየቱ የሚል የለም። ንየቱን መነየት ነው ማሰብ ነው። ለይለን ለሊት ነው። ቀብለ ጥሉዕ الفجر الصادق هيا ለየቀኑ ሁሉ በፈርድ ነው።
لكل يوم في الفرض،
በሱናማ አዱሃም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ከአይሻ ቤት መጥተው የሚበላ የለም ወይ አሏት። የለም አለቻቸው። ኢዘን ኢኒ ሷኢም አሉ። እንግዲያውስ ጾመኛ ነኝ አሉ። ይቻላል። هيا ቀብለ ዘዋል ነው የሚለው ቢጠና هيا
وترك مفطر
ሙፈጢር ነው አሁንም የሚሆነው እንደባለፈው አብጁ አስተካክሉ። ሙፈጢር በሉ ሴቶች። ሙፍጢር ያለውን ሙፈጢር በሉ። ሙፈጢር ነው። ሙፍጢር ማለት ሰውየው ነው። ሰውየው ነው ሙፍጢር ማለት አፍጣሪ ሰው አፍጣሪ። ሙፈጢር ማለት ግን ምንድነው? የሚያስፈጥረው ነገር ማለት ነው። ልዩነት አለ በጣም። ሰፊና ሐረካዋ እዚህ ላይ ትንሽ ሶላትም ላይ አልፎላችኋል። አስተካክሉ ብያለሁ። Correction ሰጥቻለሁ። አይ
وترك مفطر
አስፈጣሪን ነገር መተው ነው። كالأكل والشرب والجماع
ذاكرا
እያስታወሰ ከሆነ ነው። ረስቶ ከሆነ فإنما أطعمه الله وسقاه
مختارا
ሙኽታራን መርጦ ነው። ተገዶ ከሆነ ግድ የለም። አይ
غير جاهل معذور
غير جاهل መሀይም ሳይሆን معذور ፍቃድ የሚሰጠው። معذور ማለት ችግርነቱ በሸሪዓ مقبول العذر የሆነ ምክንያቱም ሸሪዓ የሚቀበለው بأن نشأ في بادية بعيدة عن العلماء ከዑለማ የራቀ ጫካ ፍየሎቹ ጋር ያደገ ያን ዝም ብሎ ሰው ጋር ያላደገ ማለት ነው። من جملة الأنعام ማለት بل هم إن هم إلا كالأنعام بل هم أضل አሉ። እነሱ ጋር ያደገ ጊዜ ኧረ እኔ አላውቅም ማስፈጠሩን ካለ አያፈጥርም። እዚህ ሀገር ከተማ ያደገ እንዲህ ሀገር ተው ዛሬ ጃሂል ማዕዙር የለም ማለት እንደው ይቀርብ ይሆናል። አይ
وصائم
አንድ በል غير جاهل معذور وصائم ጾመኛ መኖር ነው። ጾም ለመኖር ምን ያስፈልጋል? ጾመኛ መኖር ያስፈልጋል። وصائم ጾመኛ አንዱ part ጾመኛ መኖር ነው። ጾመኛ ከሌለ ድንጋዩን ጡም አንለውም። لا نخاطب يعني الجمادات እና ሰው መኖር አለበት። خطاب الوضع خطاب التكليف ሰውን ነው የሚቃኘው የሚዳስሰው። ስለዚህ ጾም ለመኖር ምን ያስፈልገዋል? ማጨብጨብ ለመኖር እጅ መኖር አለበት። ግልጽ ነው። እንደዛ ነው። ይሄን ግን እነ ሚንሃጅ እነ ሌላ ኪታብ ሲቆጥሩ አይቻለውም። ሰንጥቆ እየገባ ነው ወደ ውስጥ ፀጉር ስንጠቃ ነው የያዘው ማለት ነው። አያ
مختارا
መርጦ በራስህ መርጠህ ልብላ ብለህ በልተህ እችን ካልበላህ እንገልሃለን ካሉ ሙክራህን ለማውጣት ነው። ኡስታዝ ሀያ هذا فصل.
فصل. ويجب مع القضاء للصوم
ቀዷ ጋር ግድ ይሆናል። ለጾሙ ቀዷ ከመክፈል ጋር
الكفارة العظمى
ታላቋ የወንጀል መሰረጃ ወተዕዚሩ ነው የሚሆነው ቅጣት።
والتعزير
አየ
على من أفسد صومه في رمضان
ጾሙን ባበላሸ ሰው ላይ በረመዳን ውስጥ በረመዳን መሆን አለበት ሸርጡ። በሌላ ከሆነ ግድ የለም። አይ
يوما كاملا
ሙሉን ቀን ነው ደግሞ ሙሉ ቀን መሆን አለበት እንጂ የቀን ጎደሎ አለው እንዴ ማለት ትችላለህ ጥያቄ ላይ። አዎ ጎደሎ አለው። ምን አይነት ጎደሎ ብሎ ማለት ሰውየው ግማሽ ቀን እንደጾመ ባሊግ ሆነ። ህፃን እየሆነ እየጾመ በእድሜ ባሊግ ሆነ። በእድሜ 6 ሰዓት ላይ ሲል 15 ዓመት ሞላው። ግማሹ ዋጅብ ነው፣ ግማሹ ሱና ነበር የሆነለት። ያንን ቢያፈጥር የውመን ካሚለን አላበላሸም ማለት ነው።
አዎ ጥየቃ ማምጣት ትችላላችሁ። አይ
بجماع
بجماع በወሲብ ነው ደግሞ በሌላ ቢያፈጥር ግድ የለም።
تام
በሌላ ስለ በላ ከፋራ የለውም፣ ቀዷ ብቻ ነው። ግልጽ ነው። تام ደግሞ ሙሉ የሆነ ጅማዕ ነው እንጂ በ مباشرة በምናምን مباشرة بشهوة በመሟሟቅ አለ አይደለም። በዛ إنزال ቢያደርግ በጅማዕ تام ነው፣ ሙሉ ጅማዕ ሸርጡን ያሟላ ማለት ነው። ባለቀሚስ ሆኖ አየ
آثم به
آثم به ነው፣ أثم به ነው እኔ የቀረሁት أثم به ነው፣ آثم به آثم።
آثم به።
እሺ ይቻላል። ሁለቱ ችግር اسم الفاعل ና فعل ماضي ነው። أثم به آثم به በሱ ወንጃይ የሆነ፣ ወንጃይ የሆነ ስትል ደግሞ ወንጃይ ያልሆነ አለ እንዴ? አዎ አለ። ምንን ይመስል መንገደኛ ነዋ፣ ሙሳፊር ነዋ። በሽተኛ ደግሞ ሀቤቱ ቁጭ ብሎ ካመመው ታሞ በወሲብ ቢያፈጥር ከፋራ አለው እንዴ? የለውም። ግን መጀመሪያ አፍጥሮ ኋላ ታመመ፣ መጀመሪያ አፍጥሮ መንገድ ወጣ፣ ይሄ አይደለም፣ ይሄ ተንኮል ነው። አሞኛንም ሊል ይችላል ውስጥ ለውስጥ አውቆ ከፋራ ለመሸሽ ማለት ነው። ይሄ አይሆንም። ተግባብተናል። أثم به بجماع تام أثم به ሲል የወነጀለበት መሆን አለበት፣ ከምክንያት ነፃ የሆነ ከዑዝር ማለት ነው። ግን ሙሳፊሩና በሽተኛውን ለማውጣት ነው። أثم به ስንል የማይወነጅሉ ሰዎች ስላሉ ማለት ነው።
እዚህ ጋር ግን يوما كاملا የሚለው ለቀኑ ነው እንጂ የሚሄደው ከጂማው ጋር
እሱ የቅድም ነው፣ ከቀን ጋር ነው አይደለም፣ አይደለም። ያበላሸው ቀን ሙሉ ቀን ጎደለውን ነግሬያለሁ። አይ
آثم به للصوم.
በሱ የወነጀለበት للصوم ለጾሙ ተብሎ ማለት ነው። ወንጀሉ ጾም ጋር የተነካካ ማለት ነው። للصوم ለጾሙ ወንጀሉ ማለት ነው። አይ
فصل.
ለይ ነው።
ويجب مع القضاء
ይሄ አሁን ያልነቀራና فصل ሲመነዘር ኃይለኛ ነው። እንትን ወደ ሸርህ ስትሄድ ብዙ ጉዳ ጉዳ አለ። ويجب ግድ ይሆናል مع القضاء ቀዷ ከመክፈል ጋር الإمساك መታቀብ للصው ነው صوم ነው ለጾሙ ተብሎ መታቀብ ይወጅባል።
الإمساك للصوم للصوم
ለጾሙ ከበሬታ
في 6 مواضع.
በስድስት ቦታዎች።
الأول في رمضان لا في غيره
الأول መጀመሪያው በረመዳን ከፋራ ነው አሁን የያዝነው ነው ቀዷ ነው።
قضاء
ቀዷ ይወጅባን ማነው ከፋራው ተወጥቶ እንዳለ ቀዷም ደግሞ አይቀርም። አዎ አይቀርም። አይ
على متعد بفطره.
ማፍጠሩ በማፍጠሩ ወሰን ባለፈ ሰው ላይ ዝም ብሎ ሆን ብሎ ያፈጠረ ያለ ዑዝር እሱም ቀዷ ይወጅበታል።
والثاني على تارك النية ليلا في الفطر.
ሁለተኛው ኒያም በተወ ሰውዬ ላይ ሌሊት ሳነይት ዝም ብለህ አልነየትክም፣ ሌሊት ዝም ብለህ ጾምክ። إنما الأعمال بالنيات من لم يبيت الصيام فلا صيام له ብለዋል። من لم يبت الصيام ም አለ ቁርጥ አድርጎ ያልነየተ ያላሳደረ ጾሞ ንያው ከተነይቶ ካላደረ ጾም የለውም ስላሉ ያነ ሰውዬው ጾመ ያው ቀዷ ይወጅበታል ማለት ነው። አይ ሶስተኛው
والثالث على من تسحر
ሱሑር ባደረገ ሰውዬ ላይ ነው።
ظانا
ሌሊት ተነስቶ ያሰረ ظانا حال كونه ظانا ጠርጣሪ ሆኖ بقاء الليل ሌይሉ መኖሩን
بقاء الليل فبان خلافه.
فبان خلافه የሌሊቱ ተቃራኒ ግልጽ ሆነ። የሌሊት ተቃራኒ ምንድን ነው? አዎ አሁን ለምሳሌ ሌሊት ነው ብለህ አሰርክ፣ ብትወጣ ፈጅሩ ቀዷል። ደቡብና ሰሜኑን በቃ ጋደም ብሎ ዝም ብሎ ጎህ ወጥቷን ተሰንጥቋን ማለት ነው። انفلق الصبح طلع الفجر يجب عليك القضاء ቸክ ማድረግ ነበረብህ ማለት ነው። አያ አራተኛው ባፈጠረ ሰው ላይ ነው።
والرابع على من أفطر ظانا
حال كونه ظانا ጠርጣሪ ሆኖ الغروب ፀሐይ መግባቱን لأن الأصل بقاء النهار ፀሐይ ገብቷን መስሎህ ወደ ምዕራብ ዝም ብለህ ሳትመለከት የምዕራቡን አድማስ ቁርስ አደረግ እንዳው ስትል ዳመና ይዟት ነው እንጂ ብቅ አለች።
الغروب
እዛ ታች በምስራቅ የሰማይ አድማስ ላይ የፀሐዩ ወጋገን ብቅ አለ። ቸኩልሃን من تعجل شيئا قبل أوانه عوقب بحرمانه። ስለዚህ ቀዷ ይወጅብብሃል ነው የምንለው። አይ ተቃራኒው ግልጽ ሆነ።
فبان خلافه أيضا.
አይ أيضا ቅድም እንዳልነው ኺላፉሁ ምንድነው?
والخامس
ተቃራኒው ምንድነው?
አሁን ቀን ሆነ ምሽት ነው ብሎ
ምን ነበር የጠረጠረው እሱ? ዟነን ምንድነው ያለው?
መግባቷን ነበረ ቀን ነው
غروب شمس
غروب الشمس የغروب الشمس ተቃራኒት ምንድነው?
طلوع الشمس መኖሯን የፀሐይ መኖር።
ተው እንጂ አለመግባት ነው። አለመግባት ነበር የጠረጠረው፣ አለመግባቱ ግልጽ ሆነ። ሀይ አምስተኛው
والخامس على من بان له
على من بان له ለሱ ግልጽ በሆነ ሰውዬ ላይ ነው።
يوم 30
30ኛው ቀን
من شعبان أنه من رمضان.
ከሻዕባን 30ኛው ቀን ረመዳን መሆኑ ግልጽ ሆነለት። እሱ ግን አልጾመም። ግልጽ ነው፣ አልጾመም። ረመዳን መሆኑ ግልጽ ሆነ። አይ ስድስተኛው ጾም በቀደመው ሰው ላይ ነው።
والسادس على من سبقه ماء المبالغة
የማብዛት ዲካ የማለፍ ውሃ
من مضمضة واستنشاق.
ከመጉመጥመጥና በአፍንጫው በስርኑ ውሃ ከመጨመር መሰርነቅ ይሉታል። ከዛ ሙባለጋ አታድርግ ተብሏን በሸሪዓው ደህና አድርጎ ሲስበው ደረሰ፣ ወደ ገባ ወደ ባጢኑ። ይሄም ቀዳ ይወጅባል። ግን ሳያበዛ በትንሿ ሲያደርግ ድንገት ቢገባ ችግር የለውም።
فصل.
ነይ ነው
يبطل الصوم بردة
ጾም ይበላሻል። ወልዒያዙ ቢላህ በሪዳ ወደ ባህል መመለስ ማለት ነው።
وحيض
ወሐይድን በሐይድም ይበላሻል። ሐይደኛ ሆና ብትጾም ጾሙ ባጢል ነው።
ونفاس
በኒፋስ አንዳንድ ሴቶች ጃሂሎች የሚጾሙ አሉ። ኧረ ምን አሻይ እበላለሁ እኔስ ቀዳውን አላወጣም ብለው ይቀጥሉበታል። ደግሞ هؤلاء ጁሃላ አያ ወይም በመውለድ
أو ولادة وجنون ولو لحظة
በማበድ ላፍታ እንኳ ቢሆን ካበደ ሰውየው እብደት ኃይለኛ ነው። ኢግማ ግን ኢግማ ማለት faint መውደቅ ዝም ብሎ ኢሕሳሱ እያለ ውስጥ ነው እንደ እንትን ያለ ዝም ብሎ አለ አይደል እንግዲህ ዝም ብሎ መሰስ ብሎ ይሄዳል ሰውየው። ጁኑን ግን ኃይለኛ ነው ይላሉ። አፍታ እንኳ ቢሆን ይጎዳን ይላሉ። ብዙ ነገር ያበላሻል። ይኸው ለዛሂሩ እንኳ መስታወቱን ሰውንም ይመታታል እንትን አድርጎ ጭንቅላቱ በጣም ስለሚቀየር ነው ጁኑን። ሀየ
وبإغماء
በኢግማ ነው ደግሞ ኢግማ ብሎ ማለት የአቅል መሸፈን ነው። ኢግማን አውዲቅ ይሉታል። አይደለም፣ እንደሱ አይደለም። አውዲቅና ኢግማ ይለያያሉ። ኢግማ ማለት faint መውደቅ ነው። አማርኛውን ቀስ ብዬ እነግራችኋለሁ። ዝም ብሎ ጭንቅላቱ ውስጡ ያውቃል፣ ግን የማደንዘዣ ምናምን መድኃኒት ሊለቅ ሲል እያወቀ አቅሞ የመውደቅ እሱ ነው። 100% የማወቅ እድሉ አለ። 100% ባይሆን አለ። ጁኑን ግን ጭራሹኑ ዝም ብሎ ጉልበት ይሰጠዋል፣ አቅል የለም፣ ዜሮ ነው። ሸርዕ ግን የመጣል በሽታ የሚባለው ነው። እሱ ሌላ ነው ርዕሱ። እሱም ኃይለኛ ነው። ወደዛው ነው። ኢግማ ማለት እንትን አይልም። በዚህ በአንቢያዎችም ላይ እንትን ይላል። አይ የአቅላቸውን ሽፍን ያደርገዋል። እንደ ሙሰሳ ይዟቸው ይሄዳል። ኢግማን አውዲቅ ብሎ መፈሰር አይመች አይሆንም።
إقطاع عقل إقطاع عقل
ያኒ ኢግማ ማለት أغمي عليه አይደለም። ጨረቃው ራሱ የአቅል መሸፈን ነው ትርጉሙ እንጂ አውዲቅ እያሉ የሚተረጉሙት ከ meaning አኳያ ግንዛቤ ያልተወሰደበት ነው። አየ መስከር ነው ደግሞ ይሄ እንትኑ የጎዳናው ነው መስከሩ።
وسكر
አየ بأي مسكر بأي مسكر ከሰከረ ሰከረ ነው።
تعدى به
ግራና ቀኝ balance body ውን ስቶ ግራና ቀኝ ሲሄድ ሰከረ تعدى به በሱ ወሰን ያለፈ ነው እንጂ تعدى به ስትል አውቀው ካጠጡ ወይም ደግሞ በነገራችን ላይ እዚህ ጥያቄ አለ።
تعدى به إن عم جميع النهار
ረመዳን ላይ ምንድን ነው የሚሉ በመስከር ነው ያለው ይበላሻል ጾሙ እያለ ነው እንዴ? ሲጠጣ ይበላሽ የለም እንዴ? እስከሚሰክር ለምንድን
ማታ የጠጥቶ
አይ ማታ ጠጥቶ አድሮ ከሆነ፣ ማታ ጠጥቶ አድሮ ከሆነ።
ስካሩ ካለበት።
እስካር ካደረገው
ማታ ጠጥቶ አድሮ ከሆነ ታዲያ ማታ ሲጠጣ እስከ ቀን ሊዘወትር ልትሉ ነው።
አይ ለምሳሌ ከመጠጥ ውጭ የሆኑ አስካሪ ነገሮችን ሊጠቀም ይችላል።
ማታ ከጠጣ ይበርታል። Like that
ምናልባት መርፌ አለ፣ የሚጨስ ነገር አለ።
መርፌ የሚጨስ እሱ ብዙ example አለው። قبيل الفجر ም ሊጠጣ ይችላል። አንድ ሳያውቀው ደግሞ ረስቶ ውሃ ነው ብሎ ሊጠጣም ይችላል። እነኚህን ነገሮች clear እናደርጋለን፣ ችግር የለውም። እና ወይም ደግሞ አስገድደው ሊያጠጡት ይችላሉ። ኢክራህ ደግሞ ጾም አያፈርስም ሙኽታር ነው ብለናል ቅድም። በእነኚህ ነው። አይ እና እናንተም እንትን ብላችኋታል፣ ኮርጃችኋታል፣ ደህና ነው ነቅታችሁባታል። አይ إن عم አዳርሶ ከሆነ ነው።
إن عم جميع النهار
ማን ነው የሚያዳርሰው? መስከሩ جميع النهار። ኧረ جميع النهار የሚይዝ የለም የአንዳንድ ሰው ካልሆነ በስተቀር እና እንደዛ ነው የሚሆነው። የሚያበላሸው ነው ቀኑን ሁሉ ሲሸፍን ነው እንጂ ላፍታ ከሆነ ግድ የለም ነው። እና ያ መቅመሱ የማያበላሽ ሆኖ ነው መስከሩ ያበላሻል ያልነው።
መቅመሱማ ካበላሸው ገና መድረኩ ላይ ተበላሽቷል ነገሩ። መግቢያው ቤቱ አሁን እኮ ቤት ገብተን ነው ያለነው። በቤት ውስጥ ጾም ውስጥ ማስከር አበላሸ ማለት አስካሪው ነገር ሲቀመስ የማያበላሽ ሆኖ ለምን ለቅድሙ ምክንያቱ ተዘረዘሩ ምክንያቶች ነው። አየ
فصل. الإفطار في رمضان أربعة أنواع.
በረመዳን ማፍጠር አራት አይነት ነው ይመደባል።
واجب كما في الحائض،
ዋጅቡን ግዴታ ነው። ከማ ሀይደኛ ግድ ነው ማፍጠሯ።
والنفساء،
ኒፋሳ የወለደች
وجائز.
ኑፈሳ እና ኒፋስ ምንድነው ልዩነቱ?
ኑፈሳ ሴቶቹ ናቸው።
ኑፈሳ ሴቶቹ ጎበዝ።
ሴቶቹ ማለት ኒፋስ ላይ ያሉ
ኒፋስሳ
ክስተቱ ነው።
ኒፋስ ደግሞ ኑፈሳ ሴቶቹ ሌላ የለም። ኑፈሳ ዑሸራ ተሸውዳችሁ ነው እንጂ ጀምዕ አይደለም፣ single ነው። ኑፈሳ የአንድ ሴት ብቻ ነው። ኒፋስ በሽታው ነው። ኑፈሳ ግን አንድ ነው። ኑፈሳ ዑሸራ 10 ወር የደረሳት وإذا العشار عطلت ኒፋስም ለጀምዕ ይሆናል። በነገራችን ላይ وإذا العشار عطلت ኒፋስ ለበሽታውም ደም ይሆናል፣ ለጀምዕም ይሆናል። ሴቶቹ نسوة نفاس ይባላል፣ ችግር የለውም። ግን ዑሸራ የ10 ወር እርጉዝ የሆነች ግመል ዑሸራ ይባላል። جمعها عشار وإذا العشار عطلت ኒፋስ ለብዙ ሴቶች ነው። ኑፈሳ አንዷ ነች፣ ግን ጀምዕ ይመስላል ሰው ሸውዳል ማለት ነው። ከዚህም ነው ምክንያቱ ኒፋስ ለደሙም ይሆናል ለሴቶችም ይሆናል። አየ
وجائز كما في المسافر
በቂ ነው ደግሞ ሙሳፊርን ይመስል መሪድን ይመስል ይኸው አየ
والمريض. ولا
ወላ ወላ በል ላ ወላ ነው ደግሞ ላ ሸርቅያ ወላ ገርብያ እንዳትል ላ ወላ ላ ዋጅብም ያልሆነ ላ ጃኢዝም ላ ወላ በቃ ከሁሉም ውጭ ይሄ ነው የማይባል ስም የሌለው ማለት ነው።
ولا ولا
لا واجب ولا جائز لا مندوب ከሁሉም ውጭ ማለት ነው። ምንን ይመስል መጅኑኑ ጃኢዝ አትለው ዋጅብ አትለው መንዱብ አትለው ሙስተሐብ አትለው።
كما في المجنون.
ይሄ ከኔትወርክ ውጭ ነው። ከኛ ጋር ከኳስ ሜዳ ውጭ ነው። ስለዚህ ዝም ብሎ ተመልካች ነው ማለት ነው። لا ولا ይባላል። ምንድን ነው لا ولا ይሉናል እየመጡ ሰፊና ተንኮለኛ ነው፣ ይራገጣል። ሰፊና አመለኛ ኪታብ ማለት ሰፊና ነው። لا ولا ምንድን ነው? እና አለፍ ብለህ ወደ በኋላ ተመለሰ አረፍተ ነገር ውስጥ ነው የሚወጣው ነገሩ። እንደው لا ولا ይላል ምንድን ነው የወደቀ ነገር ሆኖ ነው ይላሉ። لا جائز ولا واجب ولا ولا ማለት ነው። ያለፈውን እያመጣህ መተካት ነው ከላ ውስጥ ይሄ ነው ኮዱ። الشيخ مفتاح الكتاب ይባላል።
ومحرم
እንደዛ ነው ነገሩ ሚስጥሩ።
ومحرم كمن أخر قضاء رمضان
ሙሐረም ነው ደግሞ የረመዳንን ቀዷ አዘግይቷል። ቀዷ ነበረበት። ይሄ በሴቶቹ ይከሰታል በብዛት ቀዷ ይኖራቸውና ዝም ብለው ይቀመጣሉ። ሌላ ረመዳን ይመጣል።
مع تمكن
ቀዷም plus ከፋራ እና ብዙ ይከሰታል። ይሄ ስንፍና ባላቸው ሴቶች በተለይ ቀዷው እንዳለ ይከማችና መደብር ላይ ያጨናንቀዋል ማለት ነው። እነዛ ሲጾሙ ቀዷ ሲያወጡ እነሱ እንትን ማለት የለባቸውም ማለት ነው። ማፍጠር አይችሉም፣ ክልክል ነው። ምን አልከኝ?
مع تمكنه
ይኸው እየተመቸው ቀዷውን አሳኸረው። ካሳኸረ በኋላ ወደ ቀዷ ሲገባ ማፍጠሩ ክልክል ነው። አይ ሰነፍ ነው እናውቀዋለን፣ መቀጠል አለብህ ነው። አይ
حتى ضاق الوقت عنه.
ጊዜው እስከ ጠበበ ድረስ ማለት ነው። እንግዲህ ጊዜው ጠባን፣ ቀጣይ ረመዳን ሊመጣ ነው። ረመዳን ሊመጣ ነው። ረመዳን ሲመጣ ደግሞ አይመችም። ስለዚህ ቶሎ ቶሎ ብሎ ቀዷውን ማውጣት አለበት ማፍጠር። ስለዚህ ሐራም ይሆንበታል እያለ ነው።
وأقسام الإفطار أربعة.
ፈስል የለውም ፈስል አለው የለውም? የለውም። የማፍጠር አይነቶች አራት ናቸው።
ማለት ቀዳውን እያወጣ ረመዳን ገባ ብለን እናስብ። ቀሪ ቀን እያለ ቀዳውን ይጨርስ ወይስ ያሳልፍ ያሻግር?
ያንማ ያሻግረዋል እንጂ ረመዳንማ busy ነው። 30ውን ቀን ሌላ ያስተናግድም።
ባለቤቱ አይነካም።
ሙደይቅ ነው፣
የዛ ጊዜ ባለቤቱ አይነካም ማለት ነው።
አይነካም። እሱማ እንደው ንቅንቅ የሚያደርገው ፍንክች አይልም። ሙደየቅ ነው ወቅቱ። ሶላት ሙወሳ ነው ወቅቷ። ረመዳን ሙደየቅ ይባላል። ሙደየቅ ማለት ከእስከ ፈጅሩ ጎህ ከቀደደ ጀምሮ ፀሐይዋ እስከምትጠልቅ ድረስ ሌላ አያስተናግድም። እንደውም ጠቦት ሰጃዳውን ለራሱ አያስቀምጥም፣ ሌላ ሰው እሱ ብቻ ነው የሚቀመጥበት። خلاص ትንሽ እንኳን የላት። እሱ ሲወጣ ሌሊት ይገባል፣ አለቀ። ሌሊት ደግሞ ጾም አያስተናግድም። ይኸው ነው። አይ ሙደየቅ ይባላል። የተጣበበ ዋጅብ ማለት ነው ረመዳን። ወአቅሳሙል ኢፍጣሪ አራት ናቸው።
أربعة أيضا
አይደን እንደ ባለፈው ትምህርት
أولها ما يلزم فيه القضاء والفدية
ቀዷና ፊዲያ የሚይዝበት ነው።
وهو اثنان.
ሁለት ነው።
الأول الإفطار لخوف على غيره
በሌላ ላይ ፈርቶ ማፍጠር energy የሚያስፈልገው ነገር ሆኖ ይህ መኪና እንትን ሲል ወደ ጭቃ ሲገባ በሬ ተንከባሎ አንጋዳ ውስጥ ሲገባ ካላፈጠሩ የማይሆን ከሆነ አፍጥረው ያን የታደጉትና ያን አደጋ የደረሰበትን ነገር ቀዷም ያወጅባል። ከፋራ ለሌላ ነፍስ ስለሆነ ያፈጠሩት ለሌላ ነፍስ ከሆነ ከፋራ ነው። ፕላስ ቀዷ።
والثاني
والثاني ሁለተኛው
الإفطار مع تأخير قضاء
ቀዷን እኮ ከማዘግየት ጋር ማፍጠር
مع إمكانه
ከመመቸቱ ጋር
حتى يأتي رمضان آخر.
ለረመዳኑ አኸሩ አይነወንም። ዓለምያና ዚያደተል አሊፍ ወኑን አለው። ሌላ ረመዳን አኸርም ደግሞ አይነወንም። አፍዓለ ተፍዲልና ወስፍያ አለው። ሌላ ረመዳን እስከሚመጣ ድረስ መጣ። ያን እንግዲህ ከፋራ አለበት። ቅድም የተነጋገርነው። አይ
وثانيها ما يلزم فيه القضاء دون الفدية وهو يكثر
ቀዷ የሚይዝ ነው በሱ ፊዲያ የለውም። ይሄ ይበዛል ነው። ከኢፍጣሪል መሪድ እሱ ሲያፈጥር እንግዲህ ያው ወል ሐኢድ ቀዷ ሲያወጡ ከፋራ የለም። የክثሩ ውቁዑሁ ወውጁዱሁ። አይ
كمغمى عليه
ሙግመን ዐለይህን ይመስል
وثالثها
ነው ራቅ አደረገው እንጂ እዚሁ መሬቱ ሰውዬ ሲያፈጥር ቀዷ የለበትም። ሙግመ ዐለይህ ብሎ ያው ባያርቀው ችግር የለውም ነበር። አይ
وثالثها ما يلزم فيه الفدية دون القضاء وهو شيخ كبير.
ሶስተኛው ፊዲያ የሚይዝበት ነው ቀዷ ሲቀር አሸይኹል ከቢሩ እሱ ደግሞ ቀዷ የለበትም። እሱ ደግሞ ቀዷ የለበትም ማለት ነው። وعلى الذين يطيقونه فدية طعام مسكين لا يطيقونه ይቀጥላሉ። لا يطيقونه በማይችሉት ላይ فدية طعام مسكين ላም እየቀደሩ ማለት ነፍዩዋ። ስለዚህ ይሄ ነው እሱ በየቀኑ የስኳር በሽታ ያለባቸው ይሄ ደግሞ ተጠቃሚ የሆኑት እነሱ ዶክተሩ ከከለከላቸው ትክክለኛ ዶክተር ታማኝ የሆነ በቀን ለቀን ለየቀኑ ለድሃ እየሰጡ ይጾም እንትን ይበላሉ።
ورابعها
ድሃ ድሃ إنما الصدقات للفقراء والمساكين والعاملين።
ورابعها لا ولا
ላ ወላ ነው ደግሞ ምን የለም ምን የለም።
وهو المجنون الذي لم يتعد بجنونه
አዎ ቢጁኑን እንዴ እብድ በመሆኑ እብድነትን በራሱ ፈልጎ ያላመጣ አላህ ድንገት የጣለበት እሱ ደግሞ የለውም። ላ ቀዳ ወላ ከፋራ
فصل
ላ ፊዲያ።
فصل الذي لا يفطر
እሺ የኡስታዝን ሰዓት እንዳንፈጅ የለም ላ ይፈጥሩ የማያስፈጥር ነገር
مما يصل إلى الجوف سبعة أفراد
ወደ ሆድ ከሚደርስ ሰባት ነጠላዎች ናቸው። አይ ወደ ሆድ የደረሰ ነው ረስቶ ማን ነው።
ما يصل إلى الجوف بنسيان
መን አከለ አው ሸሪበ ናሲያን فليتم صومه فإنما أطعمه الله وسقاه
أو جهل
ወይ በሀይም ሆኖ ማፍጠሩም ማዕዙር ጀህለም ማዕዙር መሆን አለበት። አይ ዑዝሩን ቅድም የተነጋገርነው ነው።
ዓሊም የሚባል ያልደረሰበት ነው። ዒልም የሚባል ያልደረሰበት።
አዎ ከጫካ ያደገ ብዬ ተናግሬያለሁ። አይ ወይ ተገዶ ሙኽታር ብለን አንገድም።
أو إكراه وبجريان ريق
ምራቁ በመፍሰሱ
بما بين أسنانه
በጥርሱ መካከል ያሉትን ቆሻሻዎች አብሮ አካቶ
وقد عجز عن مجه
የጥርስ ልማም ማለት ነው። ወቀድ አጀዘ በቁርጥ የተሸነፈ ሆኖ አመጅህ ትፍለ ማለት ፈጥኖ ገባ ወደ ውስጥ ለዑዝር ማለት ነው።
لعذره
ችግር ለመኖሩ ማለት ነው። ምን እንደሆነ ችግሩ እሱ ያውቀዋል።
وما وصل إلى الجوف وكان غبار طريق وكان غبار طريق
ወደ ሆድ የደረሰ የመንገድ አቧራ የሚበና አቧራ ብናኝ ትቢያ ይባላል። አይ
وما وصل إليه وكان غربلة غربلة دقيق
ወደ እሱ የደረሰ ደቂቅን የዱቄት ብናኝ በሀዋ ላይ እየተነኑ የሚመጡት እነሱ ተጠራቅመው ተጠራቅመው አህ ብለው ተፍ ሲሉት ዶቄት ነው ምራቃቸው። ዶቄት ጧሓኖቹን ጠይቋቸው፣ የሚፈጩትን መጥሐን ይባላል። እዛ ላይ ሲጠይቋቸው እንዳለ አይናቸው ሁሉ እንዳለ ይሄ አይናቸው ቆቡ አይነ ሽፋሽፍታቸው እንዳለ ዱቄት ነው። ባፋቸው ብናኝ ሲጠራቀም እንዳለ ዱቄት ይሆናል አፋቸው፣ ትፍ ይሉታል። እንደዚያ ያለ እንግዲህ አንዳንድ እየበነነ ቢገባ ከአቅማቸው በላይ ነው። እንግዲህ ጾመኛ ሆነህ አትስራ አንልም።
أو ذبابا طائرا.
አቧራም እንደዚሁ በከብት ስንነዳ በልጅነታችን ፍየል በጣም አቧራ ይነሳል። ያኔ ጥርስህ ቀጭ ላና አሸዋው ገብቶ ውስጥ ትፍ ስትለው አቧራ ነው። በተለይ አፍህን ከፍተህ ደግሞ አይመችም። እሰይ ችት እያልክ ነው የምትሄደው። ሰው ደግሞ አፉን ካልከፈተ አይኖርም። ከዛ አንጻር ዑዝር ነው። በይፋ የሚገባ ነገር የለም፣ እየበነነ ነው የሚገባው። ያ ደግሞ እንግዲህ ከአቅም በላይ ነው ሸሪዓው። አይ
أو ذبابا طائرا.
ወይ ድንገት ደግሞ አፉን ከፈት አድርጎ አያድርግና የበረረ ዝንብ ገባበት ወደ ውስጥ። ርዚቅ ነው ይላል የኛ ሀገር ሰው። ምን ርዚቅ ነው? ቆሻሻ ነው። አይ ወይም የሱን መሰል ማለት ነው።
أو نحوه. والله أعلم بالصواب.
الله أعلم بالصواب በትክክለኛው መንገድ ሐቁን እሱ ያውቀዋል። እጅግ እሱ ነው የሚያውቀው። እኔ መቼም ያው አላህ ያሳወቀኝ ተናገር።
أسأل الله الكريم.
ክቡር የሆነውን ጌታዬን እለምነዋለሁ።
بجاه نبيه الوسيم.
ወሲም ማለት ምንድን ነው? ሉጋ ያለው የለም። ወሲም ማለት ምንድን ነው? Handsome ማለት ምንድን ነው?
ቆንጆ ማለት።
መልከ መልካም ውብ የሆኑ ማለት ነው። አያ ጀሚል ማለት ነው።
أن يخرجني من الدنيا.
ከዱንያ ሊያወጣኝ ሙስሊም አድርጎ بجاه نبيه الوسيم ወሲም መልከኛ በሆኑት ግርማ።
مسلما.
የኢማሙ ሻፊዒ መዝሀብ ተወሱል ይበቃን ስለሚሉ ነው። ከዛ አንጻር ነው በራሳቸው angle ነው ያዩት። አይበቃም፣ ይበቃል። محل خلاف بين العلماء አዝሀብ መዝሀብ ሻፊዒ ይበቃል ነው የሚሉት እንደ ሻፊዒ ማለት ነው። ይኸው ይበቃል ስላሉ ነው። ደሊላቸው ሐዲሱል አዕማን ነው የሚያመጡት። እነ ኢብኑል ቀይም እና ኢብኑ ተይሚያ رحمة الله عليهم አይበቃም ይላሉ። محل خلاف بين العلماء ሀያ ከዛ አንጻር ነው።
أن يخرجني من الدنيا.
أن يخرجني من الدنيا ከዱንያ ሊያወጣኝ አሉ። አኼራ حسن الختام አሰርቷቸዋል። من الدنيا ከዱንያ مسلما ሙስሊም አድርጎ ሊያወጣኝ ለምነዋለሁኝ።
مسلما.
ዋናይቱ እሷ ናት ቁልፏ። እሷ ላይ ነጃ ከወጣህ እዳለቀ። እሷ ላይ ኮዱ ከተበላሸብህ ግን መሸጋገሪያው ድልድሉ ከተሰበረ ግን እንግዲህ ሰዋቢቅ ነው። ሰዋቢቅ ነው ዋናው። الأعمال بخواتيمها ስራ መደምደሚያው ላይ ነው የሚታየው ማለት حسن الختام ያስፈልገናል። ዱዓ በጣም ያሻናል ማለት ነው። አይ ወላጆችንም እንዲሁ በዱንያ በ لا إله إلا الله እንዳወጣቸው ወዳጆችን
ووالدي. وأحبائي. ومن إلي انتمى.
አንድ ላይ አያይዘህ ቀረው ሐምዘቱል ወስል ወደ እኔ የተጠጋንም በደረስነትም ሆነ በኸዳም በአገልጋይነት
ومن إلي انتمى. وأن يغفر لي.
ለእኔም ሊምር ለእነሱ ለእነዚህ ሁሉ ሰዎች ሙቅሒ بكسر الحاء ከስራ አድርጓት ሁላችሁም ሐኡን ከስራ አድርጉት ኪፍታ كسر الحاء አድርጉት ሙቅሒማት በሉ ሴቶቹም ወንዶቹም።
ولكم. مقحمات.
ሀያ
ولهم مقحمات.
ሙቅሒማትን ማለት ምንድን ነው? ምን ማለት ነው?
ወልቆች።
ሙቅሒማት ማለት ከባኢር ነው። ምንድን ነው ሙቅሒማት ማዕናው? ከሳት የሚከቱ مدخلات في النار أقحم الفرس إذا أدخله أقحم الفرس الماء إذا أدخله النهر إذا أدخله أقحمه ከተተው ማለት ነው። ሙቅሒማት ከሳት የሚከቱ ብላችሁ ተርጎማውን ያዙት ሄዱት።
ولمما.
ጥቃቅን ወንጀሎችን ለለመመ ይላል ሱረቱ ወነጅም ላይ። አለመም ማለት ጥቃቅን። إن تغفر اللهم فاغفر جما وأي عبد لك لا ألما ይላል አንዱ አረብኛ ሻዒር። አይ
وصلى الله على سيدنا محمد
አላህ ረሕመት ያውርድ على سيدنا በሊቃችን በዋናችን ላይ
ابن عبد الله.
ሙሐመድ ብን ዓብድላህ የዓብድላህ ልጅ
ابن عبد المطلب.
የዓብዱልሙጠሊብ ልጅ
ابن هاشم. ابن عبد مناف.
እነዚህ ዘራቸው ነው።
رسول الله.
እብን ዓብዲ መናፍ ሙሐመድ ብን ዓብድላህ ብን ዓብድልሙጠሊብ ብን ዓብዲ መናፍ እብኒ
ኢብን ሃሽም ኢብን አብድ መናፍ።
ወደ ላይ ሀያው ድረስ አንቆጥርም እንዴ? ሙሐመድ ብን ዓብድላህ ብን ዓብድልሙጠሊብ ብን ሃሽም ብን ከዕብ ነው። ابن كعب بن لؤي بن غالب بن فهر بن كنانة بن خزيمة بن مدركة بن إلياس بن معد بن عدنان መሰለኝ።
እንደዛ ነው። ወደ 20 ነው ዘራቸው። አያ
رسول الله
ረሱልላህ የአላህ መልእክተኛ የሆኑ إلى جميع الخلق وما أرسلناك إلا كافة للناس።
إلى كافة الخلق
كافة ግን በ إلى አትጀረርም። لا تجيء إلا منصوبة على الحال። إلى كافة ማለቱ ጥየቃ ምልክት ውስጥ ያስገባዋል በነህው ትምህርት። وما أرسلناك إلا حال ሁና منصوب ሁና እንጂ مجرور ሁና አትመጣም ይላሉ። የዓቂደቱ ጦሐዊያ ሸርሕ ኢብኑ አቢል ዒዝ የሚባለው ተቅሪሩ እሱ እንኳ ገደፍደፍ ደገፍገፍ አድርጎታል። ግን እኔ የቀራሁት ይሄን ነው። አይመጣም ክልክል ነው ያለው ነው። منصوب تن አይባልም፣ ነውር ነው። ቱን አይባልም፣ ተን ብቻ ሆኖ ነው የሚመጣው። جميع ማለት ነው። ዞሮ ዞሮ ማዕናው كافة طرا قاطبة جميعا the same meaning አላቸው። ብትጽፉት ይጠቅማችሁ ነበር። ሀይ ሀይ ሀይ።
رسول الملاحم رسول الملاحم
የጦር ነቢይ ይላል። የጦር ነቢይ ብሎ ማወጁ ትንሽ ከበድ ይላል። የአንድነት ነቢይ ቢለው ጥሩ ነበረ። ملاحم ማለት ألحم ማለት አንድ ያደረገ ማለት ነው። የጦር ነቢይ ማለቱ ትንሽ በጦር ነው እንዲህ ሁላ ሰው የሰለመው በፍቅር ነው፣ በረህመት ነው። وما أرسلناك إلا رحمة للعالمين የረህመት ቀሚስ ይዘው ነው የመጡት። ጦርነት የከፈቱት ለተወሰነ ሰው ነው። ትንሽ ሰው ነው የሞተው፣ 300 የማይሞላ ሰው። ዓለምን የሚጨፈጭፈው ሁላ ሰው ዛሬ ግን ስንት ሰው ነው የሚገሉት? በሚሊዮን የሚቆጠር ባንል እንኳን በመቶ ሺህ እያለቀ ነው። ነቢያችን ግን ያ ሁላ ጂሃድ ሲደረግ ወደ 200 ምናምን ሰው ነው ከሙሽሪክ እንኳን የሞተው። እና رسول الملاحم ይባላል እንደ ካለ ይሁን ደግ አደብላጣው እናፈናቅላለን ለሚለው أذن للذين يقاتلون بأنهم ظلموا ስለተገፉ ተፈቅዶላችኋል ተዋጉ ከተባሉ በኋላ ነው የቁርአን ብያኔ ወደ ጦርነት የገቡት። እና የጦር ነብይ ማለቱ رسول الملاحم ነበር የሚባለው። የእዝነት ነብይ ሚዛናቸው አንድ ነው። ملاحم مراحم በላምና በራእ ነው የሚለያዩት። እና ملاحم ከሆነ ግን ألحم ملحمة جمعه ملاحم የአንድነት ነብይ እንለዋለን እኛ ስንተረጉም። ይሄን አውቀን ሁለቱንም ታመዛዝኑና መራሂም ቢሆን ይመረጣል ብለን አስተያየት ሰጥተን እንሄዳለን። አይ
حبيب الفاتح الخاتم حبيب الله
ሐቢብላህ በል እንጂ ያላህ ወዳጅ የሆኑ እንዲያውም ኸሊል ናቸው። ኸሊል ሁለት ነብይ ናቸው፣ ሶስተኛ የላቸውም። ማን ነው? ማን ማን ናቸው? ኸሊል ኢብራሂምና ሙሐመድ ሶስተኛ የላቸውም፣ ሁለት ብቻ ናቸው። አየ አልኻቲሚ ይሻላል፣ ሁለቱም ይበቃል።
الخاتم
መደምደሚያ የሆኑ
وآله وصحبه أجمعين والحمد لله رب العالمين.
አጅማዒን እዚሁ አበቃ። ረሒመ ላሁ ልሙአሊፍ።
ሐጅ የጨመረው
በቃ እኔ ይሄን ነው እዚህ ነው የምናቆመው። ሼህየው እዚህ ነው ያቆሙት። ሞባይላቸውን አንሱ በየሞባይላቸው። ሙአሊፉን አላህ ይማራቸው። ፋቲሃ ይቀራሉ የኛ ሲጨርሱ።